ሰላም የተከበራችሁ ኢትዮጵያ፣ እንዴት ናችሁ? ማቲያስ ገሰሰ ነኝ። ይሄ እንግዲህ የኢትዮጵያ ፖለቲካ EP በሚል ተከታታይ የማቀርበው ስምንተኛው ክፍል ነው። ቀኑ ዛሬ በፈረንጆቹ August 26፣ August 26 2025 ዓ.ም. ነው። እንግዲህ በሰባተኛው ቪዲዮ ላይ ማለት ብለን ያቆምነው ምንድን ነው? በፓርቲ ውስጥ እንግዲህ ክፍፍል ተፈጠረ ማለት ወደ ነጭ ሽብር ለመግባት በሚያደርጉት ሂደት በፓርቲ ውስጥ አለመግባባት ተፈጠረ እና ብርሃነ መስቀል ያገኘውን ሚስጥር ይዞ ሄዶ ጌታቸው ማሩን በመመልመል በፓርቲ ውስጥ ክፍፍል ለመፍጠርና መፈንቅለ መንግስት ሊያካሂዱ ነው እና አቁማቸው የሚል አይነት ነገር እንቅስቃሴ ያደርጋል። ያንን በማድረጉ እና ደግሞ ጌታቸው ማሩም ማለት ከፓርቲው መገንጠል ፈለጉ። Like ነው፣ ጌታቸው ማሩ የፖሊት ቢሮ አባል ሆነው ብርሃነ መስቀል ደግሞ የማዕከላዊ ኮሚቴ አባል ሆነው እንትን ተፈጠረ ማለት ነው። ግብ ግብ ተፈጠረ። ሁለቱ ማፈንገጥ ፈለጉ ማለት ነው። በራሳቸው ምክንያት እንግዲህ የሚያቀርቡት የተለያየ ምክንያት አለ እና ሲከሰሱ ብርሃነ መስቀል ወሬ ታዛምታለህ፣ ከፓርቲ አሰራር ውጭ ትሄዳለህ፣ ወዘተ ወዘተ፣ ሰዎችን ነጥለህ ትመለምላለህ ወዘተ ብለው ጥያቄ ሲያቀርቡበት መልስ አልሰጠም። ባደርግ እንኳን ከፓርቲ ሊያስባርረኝ ለሂስና ለግሌስ እንኳን የሚበቃ ጥፋት አይደለም ያጠፋሁት ብሎ እንግዲህ ይክዳል። እኔ ግን እንደምረዳው ጥፋት አጥፍቷል፣ ጥፋት አጥፍቷል። በፓርቲው መርህ መሰረት ጥፋት አጥፍቷል፣ ጥፋተኛ ነው። ነገር ግን ከእናንተ ጋር በቃ በዋናነት የአሰራር የመርህ ልዩነት አለኝ እና ልንቀጥል አንችልም የሚል ነገር እንደሚለውም ከዚህ በኋላ ይሄ ስብሰባ የመጨረሻ ከነሱ ጋር እንደሚሆን ገምቻለሁ ነው። አብረን አያስቀጥሉኝም። ምክንያቱም ያጠፋውን የሚያውቅ ይመስላል፣ እንደኔ ያደረጋቸውን ነገሮች ስለሚያውቅ ሂሳብ አወራርጄ ልውጣ በሚል ነው እየተከራከረ ነው። ከደርግ ጋር ያለን ልዩነት የእንትን አይደለም ነው የሚለው፣ የመስመር አይደለም። ሁለተኛ እንግዲህ አሁን እንዳልኳቸው ዲሞክራሲያዊ ማዕከላዊነት የሚባለው መርህ like ነው ልዩነቶችን በሁለት ይከፍላቸዋል። Like ነው የመስመር ልዩነት አለ። ሁለተኛ ደረጃ ደግሞ like ነው ሁለተኛ ደረጃ ልዩነት አለ። የመስመር ልዩነት የሚባለው እንዳልኳችሁ ከሶሻሊዝም ርዕዮታዊ የሆነ፣ ለምሳሌ ማርክሲዝም ሌኒኒዝም ልክ አይደለም፣ ወይንም ደግሞ ዲሞክራሲያዊ መብቶች ሲታወጁ መታወጅ ያለባቸው ለሶሻሊስቶች ለተራማጅ ኃይሎች ብቻ አይደለም፣ ለሁሉም ሰው በሰውነቱ ሀሳብ የማሰብ፣ ሀሳቡን የመግለጽ ወዘተ ልዩነት ምንድን ነው? ሀሳቡን የመግለጽ፣ የፈለገውን አመለካከት የማራመድ መብት አለው ወዘተ የሚል ነገር ካነሳችሁ የመስመር ልዩነት ነው። ከብሔራዊ ዴሞክራሲያዊ አብዮት like ነው ጸረ የግድ የዲሞክራሲያዊ መብቶች የሚከበሩት ለጸረ ቢሮክራሲያዊ ካፒታሊስት ለሆኑ፣ ለጸረ ኢምፔሪያሊስት ለሆኑ፣ ለጸረ ፊውዳሊስት ለሆኑ፣ ጸረ ካፒታሊስት ለሆኑ ነው። ለምሳሌ የንብረት መብት ይፈቀድ፣ ሰው ካፒታሊዝም ይፈቀድ ምናምን ብላችሁ የፖለቲካ ሀሳብ ይዛችሁ ብትመጡ የመስመር ልዩነት ነው። እናንተ ማለት የቡርዥዋው መደብ ናችሁ ወይንም ኋላ ቀር ተራማጅ ያልሆናችሁ ናችሁ ወዘተ ተብላችሁ በጠላትነት ትፈረጁና like ነው በቃ እንትን ነው፣ ፍለጠው ቁረጠው ነው። የመስመር ልዩነት ካልሆነ ግን በውስጥ ከሆነ የሁለተኛ ደረጃ ልዩነት ያሰራል። ለምሳሌ መሪውን ላትወዱት ትችላላችሁ፣ ወይንም ደግሞ አንድ ነገር የሚፈጸም የአሰራር ምናምን ነገር ቅሬታ ሊኖራችሁ ይችላል። እንደዛ በሚሆንበት ጊዜ በአብዛኛ ድምፅ የተወሰነ ውሳኔ ይገዛችኋል። ለውይይት motion ታቀርባላችሁ፣ ትከራከሩበታላችሁ። ከተከራከራችሁ በኋላ በዚህ ማዕቀፍ ውስጥ ናችሁ ማለት ነው። የምታነሱት ሀሳብ፣ የምታነሱት ክርክር የመስመር ልዩነት መሆን የለበት። የመስመር ልዩነት ከመጣ በቃ አንተ ጸረ አብዮት ነህ፣ ጸረ ጠላት ነህ፣ ትመታለህ ነው። ነገር ግን በመስመር ውስጥ ሆነ አሁን ለምሳሌ የተመረጠውን ሰው ላትወደው ትችላለህ ወይ እንደዚህ ሊሆን ይችላል። ምንድን ነው የምታደርገው? ድርጅት ውስጥ ገብተህ በአሰራር ትያዝና ትግል ታካሂዳለህ። ትግል ታካሂዳለህ ማለት ሀሳብን ታቀርባለህ። ያ በሀሳብ የበላይነት ለመምራት ጥረት ታደርጋለህ። ብዙሃኑ ከደገፈ ያንተ ሀሳብ ይጸድቃል፣ ትገዛለህ ነው። ስለዚህ ይሄ ነው አሰራሩ። በፓርቲ ውስጥም ያለ አሰራር ይሄ ነው። ፓርቲው ደግሞ ፓርቲም ብቻ አይደለም። አሁን ለምሳሌ ዝም ብለው እነሱ አሁን ግራ መጋባቱ ስላለ ነው እንጂ ፓርቲው አንድ ሀገራዊ ፓርቲ ነው የሚሆነው። ሁለት አሁን መኢሶን የሚባል በዚህ በኩል ንቅናቄ፣ ኢህአፓ የሚባል በዚህ፣ ሰደድ የሚባል አይቻልም። እንደዚህ አይነት ምንድን ነው ጸበል ቅመሱ ብሏል መንግስቱ። ይህ ጸበል ቅመሱ አይደለም፣ ጸበል ቅመሱ አይደለም፣ አይቻልም ነው። በመርህ ደረጃ ነው የምላችሁ። ይሰባሰቡና እነዚህ እንወያይ ምናምን የሚባል ነገር የለም፣ አይቻልም። ስለዚህ የሚሆነው ምንድን ነው? በአንድ ፓርቲ ስር ትገባለህ፣ በአንድ መስመር ስር ማለት ነው። ከዛ በኋላ ሀሳብን ታራምዳለህ። አሁን እነሱ ደርግ ፋሽስት ነው የሚል ነገር ይዘው መጡ ነው። እና እሱ የሚለው ደርግ ፋሽስት አይደለም፣ ምክንያቱም ከደርግ ጋር ያለን ልዩነት የመስመር ልዩነት ሳይሆን የሁለተኛ ደረጃ አይነት ልዩነት ነው። በዚህ በመስመሩ አይደለም የምንለያየው፣ በብሔራዊ ዴሞክራሲያዊ አብዮት አይደለም። ደርግም ያምነው የሚያውጀው ብሔራዊ ዴሞክራሲያዊ አብዮት ነው። መኢሶንም የሚያምነው የሚያውጀው ብሔራዊ ዴሞክራሲያዊ አብዮት ነው። ኢህአፓም የሚያምነው ብሔራዊ ዴሞክራሲያዊ አብዮት ነው። ዴሞክራሲያዊ መብቶችም ሲታወጁ በዴሞክራሲያዊ ብሔራዊ አብዮት ውስጥ ነው። እነዚህ ዴሞክራሲያዊ መብቶች የመናገር፣ ንብረት የማፍራት ወዘተ የመደራጀት መብቶች ለተራማጆች ነው እንጂ የተፈቀደው ለሌላው አይደለም። ስለዚህ ሶሻሊስት ያልሆነ ሰው በኢትዮጵያ ውስጥ መብት የለውም። በቃ ዜጋ እንደ ዜጋ አይታይም፣ መብት የለውም፣ ተረግጦ ነው የሚገዛው። ሌኒን በግልጽ ነው የሚያስቀምጥላችሁ። እየጨቆን ነው እየረገጥን ነው መኖር አለብን ብሎ ነው የሚያስቀምጠው። ስለዚህ ደርግ እንደዚህ ስለሚያምን እንደዚህ አይነት ልዩነት የለንም ነው የሚለው። እንግዲህ አቶ ብርሃነ መስቀል like ነው እዚህ ጋር አሁን እንደ ማለት የዚሁ ከዚህ ልጀምርላችሁ፣ የዚሁ የፋሽዝም ዋና ምልክቶች አድርገው የሚያቀርቧቸው ጊዜያዊ ወታደራዊ መንግስት በተቃዋሚዎች ላይ በተለይም በኢህአፓ ላይ የኃይል እርምጃ መውሰዱንና ለተቃዋሚ ድርጅቶች መብት መከልከሉን ስለነበር እነዚህ መንግስት ፋሽስት ለመሆኑ በቂ ተቃዋሚ የሚባል ነገር የለም። ተቃዋሚ ካለ መምታት ይችላል ነው። ግን ፋሽዝም የሚለው አባባል በነገራችን ላይ ስለ ፋሽዝም ከዚህ ጋር እያይዤ ማለት የነበረ ያለ ግራ መጋባት አሁንም አሁን ለምሳሌ እንዴት ልበላችሁ አልገባቸውም ራሱ ፋሽዝም እንደኔ ነው የምላችሁ። ምክንያቱም ፋሽዝም ከሙሶሎኒ በፊት ኖሮ አያውቅም። ይሄ እዚህ ጋር እንደምታዩት The Doctrine of Fascism 1932 by Benito Mussolini። የፋሽዝም የሚባለው ጽንሰ ሀሳብ በዓለም ላይ ያስተዋወቀው ቤኒቶ ሙሶሊኒ ነው። የጣሊያን ፋሽስት ፓርቲ የሚባለውን ሲመሰረት ነው። እና ፋሽዝም ምን ማለት ነው? ምንድን ነው definition ኑ? አንደኛ ቃሉ የመጣው ፋስ ከሚለው እኛ አሁን እንግዲህ ጣሊያን ከጣሊያን የወረስነው ነው የሚመስለኝ። እኔም እንግዲህ ከዚህ በፊት አንስቼዋለሁ። የመጣው ፋስ ከሚለው ቃል ነው። ምንም እንኳን እዚህ በእንግሊዝኛ ሲያስቀምጡት lictor ቢሉትም ማለት ነው። አንድ ቦታ ላይ አቅልሜው ነበር ለዚህ ለማሳየት ብዬ። እዚህ ጋር ምን ይላል? አሁን ፋሽዝም ማለት ፋሽዝም ከሙሶሎኒ በፊት ኖሮ አያውቅም። የመሰረተው ሙሶሎኒ ነው። ስለዚህ ፋሽዝም ምንድን ነው ብለን ለመረዳት ከፈለግን ከየት ነው? ከምንጩ ነው ሄደን መረዳት ያለብን። ከምንጩ ሄደን ፋሽዝምን ስንረዳው ፋሽዝምን ከሚተረጉምበት መልኩ መንገድ አንዱ ሙሶሎኒ ምን ብሎ ነው? Like ነው አሁን ለምሳሌ ስያሜውን ከየት አመጣሁት ሲል therefore ብሎ እዚህ ጋር it has chosen as its emblem the lictor's rod። እቺ lictor's rod የምትለው ጉግል ላይ ዝም ብለን search እናደርጋለን። Lictor rod, alright። Lictor የሚባለው ሰውዬ ህግ አስከባሪ ማለት ነው። ይሄ ህግ አስከባሪው የሚይዘው ይሄ ነገር ነው። Lictor's rod ኡ ነው ፋሽዝም። በእንግሊዝኛ ሲተረጉሙት like ነው ፋሱ ነው ማለት ስለማይችሉ፣ ምክንያቱም በእንግሊዝኛ ይሄ አሁን የምናቀርብላችሁ እሱ የጻፈው originally ቤኒቶ ሙሶሊኒ የጻፈው በጣሊያንኛ ስለሆነ የተተረጎመው ወደ እንግሊዝኛ ነው። ከእንግሊዝኛው ነው ማነብላችሁ። እንግሊዝኛው ላይ ፋስ የሚል ነገር አታገኙ፣ ምክንያቱም ፋስ የእንግሊዝኛ ቃል ስላልሆነ ማለት ነው። እና lictor's rod ማለት እቺ ነች። Lictor's rod ማለት ይሄ ነው። እንደዚህ ቀጫጭን ዱላዎች እንደዚህ አንድ ላይ ተደርገው ላያቸው ላይ ይሄ ፋሽኮ ወይንም ፋሱ ይገጠምበታል። እኛ በአማርኛ መፍለጫ የምንለው ወይንም ደግሞ like ነው እነዚህ የላቲን አሜሪካ ሰዎች tomahawk ነው ምናምን ይሉታል። ወይንም ደግሞ ፋስም ይባላል በእኛ ሀገር ይመስለኛል፣ ከጣሊያንኛ የመጣ ነው። እና ይሄንን ወስደን ነው ምልክታችን ለማድረግ የፓርቲያችንን ስም ፋስ ያልነው ነው። ስለዚህ ፋሽዝምን originally introduce ያደረገው እንደ ፓርቲ ይሄንን ነገር ምልክት በማድረጉ ሙሶሊኒ ነው። እንግዲህ ለምንድን ነው ይሄን ያደረግኩት ነው የሚለው፣ እነዚህ እንትኖቹ ተሰብስበው እንደዚህ ሲታሰሩ የህብረት፣ የጥንካሬና የማህበራዊ justice ምልክት እንዲሆን ነው። ልክ አሁን ምልክቴ አምፖል ነው፣ ምልክቴ ጎጆ ቤት ነው፣ ምልክቴ ስክሪፕቶ፣ የምርጫ ምልክቶች እንደ like ነው ኢህአዴግ ንብ ነበር፣ ቅንጅት ጣት ነበር፣ እንደዛ እንደነበረው አሁን ለምሳሌ ፋሽስት ፓርቲ የሙሶሊኒ ፓርቲ ኢትዮጵያዊ ፓርቲ ሆኖ ቢወዳደር ኖሮ እዛ እንትኑ ላይ የምርጫ መቀስቀሻው እንትን ላይ የኢህአዴግ ንብ፣ የቅንጅት ጣት፣ የህብረት ጎጆ ቤት፣ የፋሽዝም ይሄ ፋሱ ይሆን ነበር ማለት ነው። ግን ፋሱ ለመቁረጥ አይደለም ነው እሱ እንደሚለው እዚህ ጋር። Therefore it has chosen as its emblem the lictor's rod, the symbol of unity, strength and justice. ያቺ lictor's rod የሚላት እቺ ፋሷ የአንድነት፣ የጥንካሬና የፍትህ ምልክት እንድትሆን ነው። ማለት የሚሸከማት ሰውዬ ህግ አስከባሪ ነው። በነገራችን ላይ በፊት ግብር በዛ በሮማ በጥንታዊ ሮማ ዘመን ግብር ሊሰበስቡ ሲሄድ ይሄ ሰውዬ ይሄንን ተሸክሞ ይሄዳል። ህግ እያስከበረ ነው። ስርዓት ላይ ነው። ፖሊስ ልክ ሽጉጥ ይዞ እንደሚዞረው ወይም ዱላ ይዞ እንደሚዞረው ወዘተ እንደማለት ነው። ያ ነው፣ ያ ምልክታችን ነው፣ ፍትህ ነው። ፖሊስ ስታዩ እሳቤው እኮ የፍትህ ነው። ስለዚህ ያ ነው የሚለው። እና ፋሽዝምን በብዙ መልኩ ይተረጉመዋል። እኔ ግን the most important defining character of fascism ብዬ ማስቀምጠው ይሄ ነው። የፋሽዝም like ነው core ኡ እንደኔ ነው የምላችሁ anti individualistic፣ ስለዚህ ጸረ ግለሰባዊነት የሆነ፣ ለምሳሌ የዜጋ መብት፣ freedom፣ መንቀሳቀስ፣ ሀብት ማፍራት ምናምን ምናምን የሚለውን ነገር ይሄ ሊበራሊዝምን በፍጹም አንቀበለውም ነው የሚለው። Anti individualistic ነው። Fascistic conception of life stresses the importance of the state and accepts the individual only insofar as his interests coincide with those of the state. Like ነው። ወደ አማርኛ እንግዲህ ከሞላ ጎደል ስትመልሱት ምንድን ነው? ፋሽዝም ከዜጋ በፊት ሀገር ማለት ነው። ሀገር like ነው የዜጋው መብቱ የሚከበርለት፣ እውቅና የሚሰጠው፣ የሚከበረው ከሀገር እሳቤ አንጻር መብቱ። ለምሳሌ አሁን ፓርቲውን ይሄ fascistic ፓርቲውን መቃወም አትችልም፣ ወይንም የተለያየ ሀሳብ ማምጣት አትችልም። እንትን አይደለም፣ it's opposed to classical liberalism ነው የሚለው። መደበኛ ለሆነው የሚታወቀው ይሄ ነፃ ሊበራሊዝም ወይም liberal democracy የምንለውን ሰው በፈለገው ሀሳብ ዙሪያ ማለት የሌላውን ሰው ሕይወት፣ ንብረትና ነፃነት ላይ አደጋ እስካልከሰተ ድረስ መሰብሰብ፣ ሀሳቡን መግለጽ፣ መደራጀት፣ መቃወም፣ መጻፍ ወዘተ ይችላል። ንብረት ማፍራት ይችላል። ሃይማኖት መከተል ይችላል ወዘተ ነው እንግዲህ ሊበራሊዝም። ይሄንን ሀሳብ completely ነው የምንቃወመው። Defining character ኡ የሊበራሊዝም ይሄ ነው። አንድ የከበረ state የሚባል ሀገር የሚባል ነገር አለ። ያ ሀገር እስከፈለገ ድረስ ዜጋውን እንደፈለገ ማድረግ ይችላል። ለሀገር እስከተባለ ድረስ ሀገር ቀድማ ትመጣለች ነው። ያ ነው ፋሽዝም። በሌላ አማርኛ ከሰው በላይ የከበረ አንድ ነገር አለ። ከሰው ነፃነት፣ ከሰው ንብረት፣ ከሰው ሕይወት በላይ የከበረ ሀገር፣ ዓላማ፣ ርዕዮተ ዓለም አለ። ስለዚህ ከዛ በታች ሁሉ ነገር መገዛት አለበት ማለት ነው ፋሽዝም። በዚህ መሰረት ከሄዳችሁ ማለት ፋሽዝሞች አይነታቸው ይለያይ እንጂ ብዙ ናቸው። ለምሳሌ ሶሻሊዝም ፋሽዝም ነው። ለምን? ከብሔራዊ ዴሞክራሲያዊ አብዮቶች የመስመር ልዩነት ካመጣ የአንተ ነፃነት ዋጋ የለውም፣ አትከበርም እንደሰው። ንብረት ለምሳሌ ንብረት የማፍራት መብት ለሀገር አይጠቅምም ተብሎ በፓርቲው ከተወሰነ አይ መብት ነው ተብሎ ንብረት እንድታፈራ አይፈቀድልም። ስለዚህ ለዛ ለከበረው ዓላማ ሲል ሰውን የሚሰዋ ነገር በሙሉ ያ ዓላማ ምንም ይሁን ነው የምላችሁ። ለምሳሌ የዘረኝነት ዓላማ ሊሆን ይችላል እንደ ሂትለር፣ እንደ ኮሚኒስቶች ደግሞ የሶሻሊዝም የኮሚኒዝም ሀሳብ ሊሆን ይችላል። እንደ ቻይናዎች ሶሻሊዝም ኮሚኒዝም ሲደመር ትልቋ ቻይና ሊሆን ይችላል። ወይንም ደግሞ ጽንፈኛ ሃይማኖተኛ ከሆናችሁ እንደ አይስስ ምናምን ከሆናችሁ ሸሪያ law የበላይ ነው። ከዛ በታች ያለው በሙሉ ህገ ወጥ ነው። ሁሉ ነገር ለእሱ መገዛት አለበት። እነዚህ ነገሮች ተሰባስበው ምን ይሆናሉ? Fascistic ይሆናሉ። ለምን? They are opposed to naturally to liberalism። ያ ነው define የሚያደርጋቸው። በዛ መሰረት ከሄዳችሁ ደርግም ፋሽስት ነው፣ ኢህአፓም ፋሽስት ነው፣ መኢሶንም ፋሽስት ነው። ሁሉም የኢትዮጵያ በወቅቱ የነበሩት በብሔራዊ ዴሞክራሲያዊ አብዮት አምናለሁ የሚሉት በሙሉ ፋሽስቶች ናቸው። ስለዚህ ደርግ ኢህአፓ ቢመታው ፋሽስት ነው ልትሉት አትችሉም። ለምን መሰላችሁ? መስመር አስቀምጧል። ከመስመሩ ውልፍት ማለት አይቻልም። ከዛ ውጭ የሆነ ሰው በሙሉ መስመሩ ከግለሰቦች በላይ ነው። መስመሩ ከዜጎች ነፃነት፣ ህይወት፣ ንብረት በላይ ነው። ስለዚህ ለዛ መስመር የማይገዛውን ሰው በውስጡም ይሁን በውጭም የመምታት መብት ሰጥቶታል የብሔራዊ ዴሞክራሲያዊ አብዮት የሚባለው ፍልስፍና። ስለዚህ ብርሃነ መስቀል ይህን ይረዳል። አሁን የብርሃነ መስቀል ችግሩ ምንድን ነው? ይሄን ከተረዳ ለምንድን ነው ኢህአፓ የሚባል ፓርቲ የምታቋቁመው? ሌላ ከደርግ ራሱ የተለየ ማዕከላዊ ኮሚቴ ያለው፣ ፖሊት ቢሮ ያለው፣ ኮንግረስ ያለው፣ መተዳደሪያ ደንብ ያለው መደራጀት አትችልም። ብዙሃን ፓርቲ የፓርቲ የብዙ ፓርቲ የሚባል ነገር የለም በብሔራዊ ዴሞክራሲ። ይሄን እንግዲህ ጉግል አድርጋችሁ AI ጠይቃችሁ ምናምን ማረጋገጥ ትችላላችሁ። የለም። እና እሱም ይሄን ያውቃል። ግን ይሄንን እያወቀ ደግሞ እንደገና መልሶ ደግሞ ኢህአፓ ፓርቲ አባል መሆን ይፈልጋል። እንዴት እንደሚጣረስ በጣም ማለት ግራ መጋባት ውስጥ ነው ያለው። የዚህም like ነው ደርግ የእኛን ሰዎች እየመታ ነው። ስለዚህ የእኛን ሰዎች እየመታ ስለሆነ ፋሽስት ነው ነው። እሱ ደግሞ የሚለው ደርግ የእኛን ሰዎች የሚመታው ተራማጅ ስላልሆነ አይደለም፣ ተራማጅ ነው። ሁለተኛ ደረጃ እዚህ ጋር እንደሚያስቀምጠው ማለት ነው። የፖለቲካ ቀውስ ባለበት ወቅት በተራማጅ ኃይሎች መካከል የኃይል ግጭት ሊኖር እንደሚችልና ይህም አንደኛውን ወገን የግድ ፋሽስት እንደማያሰኘው ገለጽኩ ነው። የምንጋጨው የመስመር ልዩነት ስላለን አይደለም። የመስመር ልዩነት በሌለበት ሁኔታ ከተጋጨን ደርግ ፋሽስት አይደለም ነው። ሲጀምር ሁለታችሁም ፋሽስቶች ናችሁ። ነገር ግን ልክ ነህ ነው ማለት ግጭታችሁ የመስመር አይደለም። ፓርቲያችን በመሰረቱ ተራማጅ እንደመሆኑ መጠን ጊዜያዊ ወታደራዊ መንግስት በመሰረቱ ባህሪው ተራማጅ ነው። በባህሪው ተራማጅ ነው። በመካከላችን ያለው የኃይል ግጭት በመካከላችን ያለውን መሰረታዊ ያልሆኑ ሁለተኛ ደረጃ ቅራኔ በትክክል መያዝና መፍታት ስላልቻልን ወደ ተጻራሪነት ስላደገ ነው። ስለዚህ ሁለተኛ ደረጃ ልዩነት ምንድን ነው? መንግስቱ መሪ ባይሆን ደስ ይለናል ነው። እሱን የምትለውጠው እንዴት ነው? እዛ ደርግ ያስቀመጠው precondition ውስጥ ገብተህ የደርግ አባል ሆነህ ከመንግስቱ ኃይለማርያም የተሻለ መሪ ሆነህ በአብዛኛው በመመረጥ ነው። ነገር የለውም። ያን ለማድረግ ግን እነሱ አይፈልጉም። ምክንያቱም ማን ጋባዥ ማን ተጋባዥ ነው የሚል ነገር ስለሚያመጡ ማለት ነው። የዚህ መነሻው አንደኛ ወገን ጸረ አብዮታዊ መሆን ባይሆን ምክንያቱ ሁለታችንም ወገኖች በማርክሲዝም ሌኒኒዝም በተለይ በአብዮታዊ theory አለመብሰልና በቂ የፖለቲካ ትግል ልምድ እንዳይኖረን የሀገራችን ልዩ የፖለቲካ ታሪክና የሰላማዊ ፖለቲካ ተቃውሞ ልምድ አለመኖር ነው አልኩ። በጣም ጥሩ አፌ ቆረጥ ይበል የሚባል ነገር። እንደዚህ የምንጋጨው በተለይ በአብዮታዊ theory አለመብሰልና በቂ የፖለቲካ ትግል ልምድ እንዳይኖረን የሀገራችን ልዩ የፖለቲካ ታሪክና የሰላማዊ ፖለቲካ ተቃውሞ ልምድ አለመኖር ነው አለ። ዝም ብለን በማይረባ ውሃ በቀጠን ነው የምንጋጨው ነው። እውነቱን እኮ ነው። የልምድ ማጣት፣ የብስለት ማጣት፣ የእውቀት ማጣት ነው እንጂ የሚያጋጨን ነገር የለም። ብሎት ከሆነ ነው የምላችሁ ለፓርቲው። እንግዲህ አሁን እዚህ ለደርግ ብሎት ይሆን አይደለም፣ እዛ ግን የሚለው ከሆነ እሱን ነው የምላችሁ እኮ ለምን ትጋጫለህ ነው። አሁን እሱ አሁን እኔ አንድ ያልገባኝ ነገር ከሱ በብሔራዊ ዴሞክራሲያዊ አብዮት ውስጥ የብዝሃ ፓርቲ አሰራር የለም። ይሄን እንዴት አታውቅም? የብዝሃ ፓርቲ አሰራር ከሌለ ደግሞ እዛ ጋር ደርግ፣ እዚህ ጋር ኢህአፓ፣ እዚህ ጋር መኢሶን የሚባል ነገር የለም። አንድ እንሁን ነው፣ like ነው፣ አንድ እንሁን። ስለዚህ ዝም ብለህ ደርግ ውስጥ መግባት ነው በቃ። ከጋበዘ ዲሞክራሲያዊ ብሔራዊ አብዮት ብሎ አውጆ የዲሞክራሲያዊ መብቶችንም አውጆ ኑ አብረን እንስራ ካለ የደህንነት ስጋት ከሌለብህ ስገባ ይመታኛል፣ like ነው አውቆ ነው ወጥመድ ነው ካስገባ በኋላ ሊያዋርደን ነው ወዘተ ብለህ ካልሰጋ በስተቀር እሱን articulate ማድረግ ነው። ወይም ከሆነ የእሱ ስጋት ከሌለብህ ግን ፓርቲ ኢህአፓን ህልውና የለውም ነው። ህልውና የሌለው ነገር ህልውና ለመስጠት መጣር የለብህም። እና ጥሩ አድርጎ እንዳስቀምጠው በእኛና በደርግ መካከል ያለው ልዩነት የአንደኛ ወገን ጸረ አብዮታዊ መሆን ሳይሆን፣ ወይ እኛ ጸረ አብዮታዊ ወይ ደርግ ጸረ አብዮታዊ ስለሆነ ሳይሆን፣ ሁለታችንም ወገኖች በማርክሲዝም ሌኒኒዝም በተለይም በአብዮታዊ theory አለመብሰላችን ነው። እኔ በእውነት አላነበብኩትም ከዚህ በፊት ምላችሁ ይህንን ነገር፣ ማለት ከዚህ በፊት ማለት long time ago አንብቤዋለሁ። It's been 10 years ምናምን። ማለት አሁን ይህንን እንደሚል አስቤ አይደለም ምላችሁ፣ ከ theory ው ከሀሳቡ ተነስቼ ነው እንደዚህ ምላችሁ። እና ማለት like ነው ለዛሬ ለምሳሌ የዛሬ 10 ዓመት ያነበብኩትም መቼም አሁን አላስታውሰውም። እና እሱ እንደሚለው የልዩነታችን በመካከላችን ያለው ግጭት የፖለቲካ ባህላችን በጣም የሞተ ተራ ሰዎች ስለሆንን ነው። እውነቱን እኮ ነው። እኔ ይሄንን ከገባ ለምን ኢህአፓ ውስጥ ትቆያለህ? እንደገና ኢህአፓ ውስጥ ለመቆየት አይደለም፣ ለምን ኢህአፓን ለመሰንጠቅ ትጥራለህ? የሆነ ግራ ነው የሚገባቸው። በቃ ስላልበሰልን ነው። የማርክሲዝም ሌኒኒዝም አብዮታዊ theory አለመብሰል እንዳይኖርና ሰላማዊ ተቃውሞ ልምድ አለመኖር ነው። ሰላማዊ ተቃውሞ አሁን እቺ ትንሽ ጥያቄ ታስነሳለች። ገብቷችኋል? አሁን ለምሳሌ ሌኒን ሰላማዊ ተቃውሞ ብትል ቼካ ሰብስበህ ግንባር ግንባራቸውን በላቸው ነው የሚለው። እሺ አይልም። ስለዚህ ማለት ለምሳሌ የሰራተኛ አመፅ ጠርተህ ደርግ ስልጣን ላይ ሆኖ ሰላማዊ ሰልፍ ውጡ ብትል ጸረ ዲሞክራሲያዊነት ነው፣ ጸረ አብዮታዊ ዲሞክራሲያዊነት ነው፣ ጸረ አብዮታዊነት ነው፣ ያስመታል ማለት ነው። በ theory ው በሚያምኑት መሰረት ማለት ነው። ስለዚህ ተቃውሞ ልምድ መኖር አለመኖር ሳይሆን ይሄ ማርክሲዝም ሌኒኒዝም የሚባለው መላምት እንዴት እንደሚሰራና ምናምን ይሄ በጥናት group ምናምን ሲጠና የነበረው ነገር በትክክል understand አላደረጉት። 10 ፓርቲ መኖር አይችልም። 10 የተደራጀ ቡድን መኖር አይችልም። መኖር የሚችለው ሶቪየት መኖር ይችላል። ሶቪየቱ ለምን የፖለቲካ ፓርቲ አይደለም። ለምሳሌ የሰራተኛ ማህበር የፖለቲካ ፓርቲ አይደለም። የሰራተኛን ጥያቄ ለማስመለስ የሚፈጠር ህብረት ነው። የገበሬ ማህበር የፖለቲካ ፓርቲ አይደለም። የገበሬን ጥያቄ ለማስመለስ የሚፈጠር ማህበር ነው። ወይንም ደግሞ like ነው የጭቁን ነገዶች ማህበር እንትና የፖለቲካ ፓርቲ አይደለም። በነገዶች ላይ የሚደርስ ጭቆና ካለ እሱን ለማስመለስ የሚጥር ነው። የወዛደሮች ማህበር እንደዚህ ነው፣ እንደዚህ እንደዚህ ነው። ማህበሮቹ ይቻላሉ። Party politics ግን multi party መሆን በፍጹም አይችልም። ፓርቲው በዛ በብሔራዊ ዴሞክራሲያዊ አብዮት መሰረት ልሂቃኑን በሙሉ አስተባብሮ በሀገር ውስጥ ያሉትን እነዚህ ንዑሳን ማህበሮች የሚያነሷቸው የነገድ ማህበሮች፣ የሰራተኛ ማህበሮች፣ የሴቶች ማህበሮች፣ የወጣቶች ማህበሮች፣ የወታደር ማህበሮች፣ የወዛደር ማህበሮች ወዘተ የሚያነሷቸውን ወዛደራዊ፣ ሰራተኛዊ፣ ገበሬያዊ፣ ነገዳዊ፣ ሴታዊ ወዘተ ጥያቄዎች ለመመለስ የሚሰሩ የሊቃን ቡድን በምን አግባብ በዛ በብሔራዊ ዴሞክራሲያዊ አብዮት አስተሳሰብ ውስጥ። ስለዚህ አለመብሰላቸው አፋጃቸው ወደሚለው ይችላል። ግን ዋናው ምንድን ነው? ግጭታችን ትልቁ መሰመር ያለበት የመስመር አይደለም፣ ሁለተኛ ደረጃ ልዩነት ነው። ጊዜያዊ ወታደራዊ መንግስት የሚወቀሰው ገና ስልጣን እንደያዘ የተወሰኑ ዲሞክራሲያዊ መብቶች በመፍቀድ ተራማጆችን በተለይም የእኛን ፓርቲ ለማቅረብ ስላልሞከረ ሲሆን፣ ከጥር 68 ዓ.ም. ወዲህ በተለይም የብሔራዊ ዴሞክራሲያዊ አብዮት ፕሮግራምና የግንባሩን ጥሪ ካወጣ ወዲህ ግን ዋናው ተወቃሽ የእኛ ፓርቲ ነው። እኔ አይደለሁም ያልኩት፣ ራሱ ብርሃነ መስቀል ወልደ ብርሃን ወልደ ሩፋኤል ነው። ደርግ ከተወቀሰ ልክ እንትን እንዳወጀ ስላልፈቀደ ስላልሰበሰበን ነው። ከጥር 68 ወዲህ ግን በተለይም የብሔራዊ ዴሞክራሲያዊ አብዮት ፕሮግራም እና የግንባሩን ጥሪ ካወጣ ግን ዋናው ተወቃሽ ኢህአፓ ነው እንጂ ደርግ አይደለም። ምክንያቱም በብሔራዊ እሱም ፕሮግራማቸው ይሄ ነው ብያቸዋል። የኢህአፓ ፕሮግራም ብሔራዊ ዴሞክራሲያዊ አብዮት ነው። የመኢሶን ፕሮግራም ብሔራዊ ዴሞክራሲያዊ አብዮት ነው። እንኳን የመኢሶን ፕሮግራም ኢህአዴግ እንኳን ዓለም ጨረቃ ላይ ከወጣ በኋላ መጥቶ አብዮታዊ ዲሞክራሲ ገንገበጥ ናቸው ነው። እና ዲሞክራሲያዊ አብዮት ነው። ይሄው ነው የሚያባላቸው፣ ጦር የሚያማዝዛቸው፣ ዱር ለዱር የሚያሯሩጧቸው አንድ ምክንያት የለም። የእኛ ጥፋት ነው እያለ ነው ራሱ። ታዲያ የእናንተ ጥፋት ከሆነ ምን ትሰራለህ ኢህአፓ ውስጥ ብርሃነ መስቀል? ለምን ለደርግ እጅን አትሰጥም? የህይወት ዋስትና ፍርሃት ከሌለብህ ወይ እሱን አላልክም፣ እስካሁን አልሰማን። ለደርግ እጄ ልሰጥ ነበር ግን አትቀበሉኝም ትገሉኛላችሁ ብዬ ፈርቼ ነው ቢል እንደው እስቲ ትሰሙታላችሁ። ምንድን ነው አንድን ሰው ልክ እንዳልሆነ ካወቀ ምንድን ነው የምትጠብቁበት? ልክ መሆን ነው። ልክ እንዳልሆንኩ አውቃለሁ፣ ግን ቁጭ አልኩኝ እዛ። እንዴት ያስኬዳል? እኔ ልገልጸው ልክ ነው እንትን ልለው ግራ ገብቶኛል። ከዛ ቀጠለና በመንግስት በኩል ኢሰብአዊ፣ ጨካኝ ወይም አረመኔያዊ የግድያ እርምጃዎች ተወስደዋል ሊባል እንደሚችለው ሁሉ ፋሽስታዊ እርምጃዎች ተወስደዋል ቢባል ብዙ አያከራክረንም ነበር። ለዚህ እርምጃዎች መወሰድ በከፊል ተወቃሹ ፓርቲያችን ነው። እንዳልኳችሁ ቀስቅሰው እኛን ራሳቸው ነው መዋጋት የፈለጉት። ምክንያቱም ስልጣን ላይ ያለው መንግስት በብዙና ኃይለኛ ጠላቶችን እንደመከበቡና በአብዮታዊ ምስቅልቅል ወቅት የመጣ አዲስ መንግስት እንደመሆኑ መጠንና የፖለቲካ ድጋፍ ጠባብ እንደመሆኑ መጠን ትንሹንም ያህል ተቃውሞ እርምጃ ከባድ ችግር እንደሚፈጥር አድርጎ በማየት በስጋትና በመደናገጥ ለተቃውሞ ተመጣጣኝ ያልሆነ ከባድ የኃይል እርምጃ ሊወስድ እንደሚችል በመገመት ተቃውሟችንን በተቻለ መጠን ሰላማዊ ማድረግ ነበረብን። እነሱ ግን ሰላማዊ ማድረግ like ነው ያው ዝም ብሎ ልክ ልካቸው ዶቃ ዶቃቸው ማሰሪያቸው ድረስ ነግሬያቸው ልውጣ ብሎ ካልሆነ በስተቀር ያው እንዳለው የመጨረሻ ስብሰባ እንደሆነ አውቄያለሁ፣ ልክ አይደለንም ብዬ like ነው የመስመር ልዩነቴን አስቀምጬ ልውጣ ብሎ ነው። ግን ይሄንን ካወቅክ እንደኔ ኢህአፓ በቃ ከዚህ በኋላ ህልውና የለውም፣ አስፈላጊ ፓርቲ አይደለም። ደርግ ባይኖር ኖሮ፣ መኢሶን ባይኖር ኖሮ፣ ግን መኢሶን ካለ ወይ መኢሶንና ኢህአፓ መዋሃድ አለባቸው። ካልተዋሃዱ ለማይዋሃዱበት ብቸኛ ምክንያት እንትን ነው የ group ጠብ ካልሆነ በስተቀር ምንም ተራ ሁለተኛ ደረጃ ምክንያት ካልሆነ መስመራዊ ልዩነት የላቸውም። ሁለተኛ ደረጃ ልዩነት ደግሞ የስልጣን ነው። የስልጣን ፉክክር በዲሞክራሲያዊ ማዕከላዊነት ውስጥ ነው እንጂ ማድረግ የሚቻለው፣ ከዛ ውጭ ሆነ ካደረግ ትመታለህ ነው። ይሄ የብሔራዊ ዴሞክራሲያዊ አብዮት መርህ ነው። እንዴት ይህንን ማስታረቅ አቅቶት እጁን ለመንግስት እንዳልሰጠ አስቀድሞ ትንሽ የሚከብድ ነው። እና እኛንን ደርግን ያስቆጣ ነው ያለውን አለመረጋጋት ረብሻ እናውቃለን። ማረጋጋት ስንችል እንዲያውም ነዳጅ ጨምርንበት ነው፣ ሆን ብለን አቀጣጠል ነው። ስለዚህ እሱ ደግሞ ምላሽ ሰጠ። ያልተመጣጠነ ቢሆንም እኛንን እንደ ነገረኛ ሰው ነገር የፈለግነው አይነት ነገር ነው። ያስኬዳል። እሱ ልክ ነው በእኔ አመለካከት። ስለሆነም ዴሞክራሲያዊ መብቶች ካልተሰሙ ካልተሰጡ ኢኮኖሚውን ቀጥ እናደርጋለን በማለት የሰራተኞች የስራ ማቆም አድማ መጥራት ማስጠራት ወይም ጊዜያዊ ህዝባዊ መንግስት ይቋቋም በሚል መፈክር ስር በብዙ ሺህ የሚቆጠሩ የቁጣ መንፈስ ያላቸው ወጣቶችና አርሶ አደሮችን ማሰለፍ ትክክለኛ የትግል ዘዴዎች አልነበሩም። ልክ አይደሉም ነው። ከብሔራዊ ዴሞክራሲያዊ አብዮት ምን አገባው ሰራተኛ ዴሞክራሲያዊ መብት ይታወጅ? እሱን ለማለት ፓርቲ መስረት መርሁ ነው የምላቸው አሰራሩ ግን እንዳለው እሱ ብስለት የለም ነው። መሰረታዊ ህጎችን እንኳን አናውቅም። ዝም ብለን I think ራሳችንን redefine ማድረግ አለብን አይመስላችሁም? እንደ ሀገር like ነው የመሀይማን ስብስብ ነን። መሀይም ደግሞ አገር አይኖረውም። ስለዚህ መጀመሪያ ራሳችንን እናስተምር። ለፖለቲካ ከመሮጥ፣ እስክሪፕቶ ከማንሳት፣ አፍ ከመክፈት፣ ጠመንጃ ከመጎተት በፊት መጀመሪያ ፖለቲካ ምንድን ነው ብለን እናንብብ። ዝም ብሎ ይሄ ግልፍተኛ ፖለቲከኛ መሆን፣ ምክንያቱም ፖለቲካ ቀልድ አይደለም፣ ያጠፋል፣ እንደሚያለማው ያጠፋል። ስለዚህ እንደ ሀገር really መንግስትም የራሱ ስራ ትልቅ ስራ መስራት አለበት። ትልቅ ስራ ማለት ከዲሞክራሲ ውጭ አሁን ባለንበት ሁኔታ እኔ እንደሚታየኝ እውነቴን ነው የምላችሁ ምንም መፍትሄ የለንም፣ ምንም መፍትሄ የለንም። ስለዚህ መንግስትም ስራ አለበት በጣም። ማለት ዲሞክራሲ በስነ ስርዓት ማስፈንና ነገሮች በሰላም ሊፈቱ የሚችሉ ነገሮች ሁሉ በሰላም እንዲፈቱ መድረኩን መልቀቅ አለበት። ምክንያቱም ሰው የሚያገናዝብ፣ እንዴት ልበላችሁ፣ እሳት እያየ እሳት ነው አትግባ እየተባለ የሚገባ ነው የሆነው። ይኸው ከኢህአፓ ጀምሮ እኮ ነው፣ እሳት ነው፣ ግን እስኪቃጠል ድረስ እሳት መሆኑን ማገናዘብ የተቻለው የተሳነው ህብረተሰብ ሆነናል። በጣም አሳፋሪ ነው። ከኛ አይጠበቅም፣ ከኢትዮጵያውያን አይጠበቅም። እና ሽማግሌዎቹም የእድሜ ባለጸጋዎቹም የኢህአፓ ሰዎችም የመኢሶን ሰዎችም እኔ እንግዲህ ለነገሩ ካላመኑ ምን ታደርጓቸዋላችሁ? ምንም ማድረግ አይቻልም። ግን ማለት አሁን አልፏል ብለው ዝም ብለው ከአፋቸውን ከሚከፍቱ መጥተው መሀይም ነን፣ ሳናቅ ነው የእሳት ራት የሆንነው፣ መጋጨት ከሌለብን ኃይል ጋር ነው የተጋጨነው፣ የሚያጋጨን ነገር አልነበረም፣ አለመብሰላችን ነው፣ አለማወቃችን ነው ብላችሁ ትውልዱን ብትመክሩ፣ እንግዲህ መንግስት አልሰማ ብሎ አልቀየር ካለ፣ ማለት ዴሞክራሲያዊ ስርዓት መገንባት ካቃተው እና ራሱን ደካማ አድርጎ አቅርቦ ወጣቶች ደግሞ አጉል ተነሳስተው ራሳቸውን እሳት ውስጥ እንዲዳርጉ ካደረገ፣ ምን ልላችሁ ነው? መንግስት እንግዲህ እንትኑ ቆዳው ወፍራም ስለሆነ ጆሮ ተከርክሮ ንጹህ ዴሞክራሲያዊ ስርዓት እስኪያመጣ በጣም ጊዜ ሊፈጅበት ይችላል። I don't know፣ የሚሰማው አይመስልም። እናንተ ግን like ነው መንግስትም ችግር አለበት፣ እናንተም ግን ችግር ፈጥራችኋል እና ምሳሌ ሆናችኋል። አሁን ለሚታየው ዝም ብሎ ክላሽ ይዞ ለሚሮጠው ሰው፣ በየቴሌቪዥኑ እየወጣ ይሄ psyop ለሚሰራው፣ በየቴሌቪዥን አልኩ፣ በየዩቲዩቡ በየፌስቡኩ እየወጣ እችን የመንደር psyop እየሰራ የሚያሳዝኑ ወጣቶችን የሚማግደው በትግራይ፣ በአማራ፣ በኦሮሚያ፣ በሌላውም በአካባቢ በሌላው ሀገር በእናንተ ምክንያት ነው። Still because you still defend yourself። ደርግ ዴሞክራሲያዊ ያልሆን ብሎ ሊያጠፋን ፈለገ ነው የምትሉት። የኢህአፓዎቹም በህይወት ያላችሁት ማለት ነው የመኢሶን ሰዎች እመኑ። በቃ ባለጌ ነን፣ ወራዶች ነን፣ መሀይም ነን፣ ተሳስተናል ማለት ነው። ምክንያቱም ራሱ ይኸው ራሱ like ነው pioneer የነበረው ልጅ እየመሰከረ ነው። እና እናንተ እስከዛሬ ማርጀታችሁ ደግሞ ዛሬም ማንጀብ የሚያምራችሁ ከሆነ ምን ይባላል? መከራ ይምከራችሁ እንዳንል አርጅታችኋል። ከዚህ በኋላ ምን ይመክራችኋል? ግን እንደው ልባችሁን ከነካው፣ ሀሳቡ ትክክል ከሆነና ካገኛችሁት፣ ለወጣቱ ስትሉ፣ ለመጪው ትውልድ ስትሉ፣ ለሀገሪቷ ስትሉ ተሳስታችኋል። በቃ እውነቱን ተናገሩ። ልክ አይደላችሁም። መኢሶን፣ ኢህአፓ እንደ ፓርቲ መንቀሳቀስ ብሔራዊ ዴሞክራሲያዊ አብዮት ከታወጀ ወዲህ automatically ራሳችሁን ማክሰም ነበረባችሁ። ካልሆነ እንስማችሁ እስኪ። አይ ማክሰም አልነበረብንም የሚል ርዕዮታዊ ክርክር ማድረግ ማትችሉ ከሆነ ግለሂስ አድርጋችሁ ራሳችሁን ወቅሳችሁ ለትውልዱ ንገሩት። መንግስት ቀልብ ገዝቶ ማለት ዲሞክራሲ ይፈተዋል ማለት አሁን እንዴት ልበላችሁ፣ እንደኔ እምነት መጨረሻ ላይ ስጨርስ እላለሁ የሚል ሀሳብ አለ። ዲሞክራሲ ይፈተዋል። ግን መንግስት ዲሞክራሲያዊ ማለት ህገ መንግስት ቀይሮ ምናምን ብሎ እስኪመጣ ቢያንስ አሁን ዝም ብሎ በሆነው ባሉ ለምን የአንድ ሰው ህይወት ይለፍ? ገብቷችኋል? እና confess አድርጉ ነው። ብሔራዊ ዴሞክራሲያዊ አብዮት ከታወጀ ወዲህ መኢሶን ህልውና አያስፈልገውም ነበር። ኢህአፓ ህልውና አያስፈልገውም ነበር። ሌሎች የብሔር ድርጅቶችም ህልውና አያስፈልጋቸውም ነበር። አታስመስሉ ነው። ሰው ዋጋ አታስከፍሉ። ሰው አትማግዱ። ስህተት ነው። እና ሰላማዊ ማድረግ ነበረብን። ስለሆነም ዴሞክራሲያዊ መብቶች ካልተሰጡ ኢኮኖሚውን ቀጥ እናደርጋለን በማለት የሰራተኞች የስራ ማቆም አድማ ማስጠራት ወይም ጊዜያዊ ህዝባዊ መንግስት ይቋቋም በሚል መፈክር ስር በብዙ ሺህ የሚቆጠሩ የቁጣ መንፈስ ሆን ብላችሁ ትውልድ አስቆጣችሁ፣ ሆን ብላችሁ ትውልድ ማገዳችሁ ነው። ይሄንን ኃላፊነት አትሽሹት፣ ዋጡት ነው በቃ። ምን like ነው እንግዲህ መንግስት like ነው ካላጧችሁት እንግታችኋለን። ናዘቡበት። ይቋቋም በሚል መፈክር ስር በብዙ ሺህ የሚቆጠሩ የቁጣ መንፈስ ያላቸው ወጣቶችና አርሶ አደሮችን ማሰለፍ ትክክለኛ የትግል ዘዴዎች አልነበሩም። ከዚህ አልፎ ተርፎ የግድያ እርምጃዎች ያውም ከአመፅ ጥሪ ጋር አያይዞ መውሰድማ ግልጽ የ insurrection የአመፅ እርምጃ ነውና ማንኛውም ስልጣን ላይ ያለ ፋሽስታዊ ይሁን አብዮታዊ መንግስት የሚወስደው የአጸፋ እርምጃ ከባድ ያህል እርምጃ መሆኑ ግልጽ ነው። So you caused ያልኩት ነበር። በአጠቃላይ የፖሊት ቢሮ የሚያደርገው በሌላ ተጨባጭ ሁኔታ ላይ የተመሰረተ የፋሽዝም theory ከፈጠረ በኋላ፣ በአጠቃላይ የፖሊት ቢሮ የሚያደርገው በሌላ ተጨባጭ ሁኔታ ላይ የተመሰረተ የፋሽዝም theory ከፈጠረ በኋላ theory ውን ለማስመስከር የሽብር እርምጃዎችን በመውሰድ መንግስት ኃይል እርምጃ መገፋፋት ነው ስለው ነበር። እኔ እንዳልኳችሁ እንግዲህ ወይ ድሮ ያልኩት፣ ድሮ ያነበብኩት፣ የዛሬ 10 ዓመት በነበረኝ understanding ያነበብኩት ነገር subconscious ውስጥ ቁጭ ብለው በዛ ላይ argue እያደረግኩ ሊሆን ይችላል። ግን እኔ አላነበብኩትም። እስካሁን ስላችሁ ያልኩትን ነበር ነው፣ አላነበብኩትም since 10 years or something። እና like ነው justify መንግስትን ፋሽስታዊ ለማስባል ሆን ብለን ተንኩሰን እንዲተኩስ እንዲማታ አደረግነው። ጠብ ጫርን። ኢህአፓ ይሄን ነው ያደረገው። ምንም የትግል ምክንያት የላችሁም። ኢህአፓ ህወሓት የለህም፣ ማን ነው ስም ኢህዴን የለህም። ተራ ሽፍትነት ነው። በፖለቲካ ስም የተለወሰ የትግል ስም ተደረገ እንጂ አንድ በቂ ምክንያት የለህም። ሻዕቢያ ምክንያት የለህም። ድል ስለቀና justify አታድርገው። ድል የቀና አንተ አይደለም የቀና፣ አሜሪካ ነች ድል የቀናት። አንተ ጫካ ገብተህ ሀገርን ስታቆረቆዝ ነበር የነበርከው። አንተ አገርን ስታደማ ነው የነበርከው ማለት ነው። መኢሶንም ራስህ ግን ደግሞ like ነው ሰው መጪውን ትውልድ ሀሳብም የላቸውም እንጂ እነዚህ እኮ አህዮች ናቸው ነው። ይህ ሰው ደግሞ መጥተው ያወራሉ እንጂ አሁን በዚህ ዘመን እና በቴሌቪዥን እንደገና ደግሞ አይ like ነው አይ ይሄ አይወጣም። ለነገሩ ኬት like ነው ባዶ ነዋ፣ ቀፎ ጭንቅላት ነው፣ ድር አድርቶበታል። እና you caused። ስለዚህ መንግስት ምላሽ ይሰጣል። እሱንም ነው ስለው ማለት እሱም ራሱ ይቀባጠራል እንጂ አንዴ እዚህ አንዴ እዛ እያለ ሽብር ጀምረ መንግስት ምላሽ የማይሰጥበት ምክንያት አለ ወይ? ሰው እየገደልክ፣ ቦምብ እያፈነዳ፣ እዛ ጋር ሰው እየመታ፣ እንትን እየዘረፍክ መንግስት ምላሽ ሳይሰጥ ሊቀር ይችላል? እና እንደዛ አድርጎ ምላሽ ሲሰጥ ፋሽስት ነው፣ ጨካኝ ነው፣ ጨፍጫፊ ነው ማለት ይቻላል? ማንን ነው የምትዋሸው ነው? በውሸት አይደለም ሀገር ቀበሌ አይቆምም። እና ግንዛቤ የለም ነው። ለዚህ ደግሞ እነሱ እስከ ዛሬ ምሳሌ ሆነው ኖረዋል። አሁንም አሉ እኮ ያወራሉ ነው የምላችሁ። ያ ትውልድ ጀግናው ጀግና አይደለም፣ የሌባ ጀግንነት ነው ያለ፣ የዘራፊ ጀግንነት ነው ያለ፣ የቀማኛ ጀግንነት ነው ያለ። እሱንማ የአሜሪካ ማፊያዎችም አላቸው፣ እነ ስኮባርም አላቸው። አላያቸውም እንዴ? ለጭካኔ ሰው በአንገት በመጋዝ እኮ ነው የሚቆርጡት። እሱ ጀግንነት ከተባለ ነው። ሰውነታቸውን በ tattoo እንደዚህ ጭምልቅልቅልቅልቅ አድርገው ለመታኮስ ለመጋደል ሜክሲኮ፣ ላቲን አሜሪካ ሄዳችሁ በየመንገዱ ነው በተነሳ በ turf war ምን የመሳሰሉ ወጣቶች በአፍጢማቸው ተደፍተው ተደፍተው የምታዩት፣ ሰው ሰቅለው መንገድ ላይ still ነው ምላችሁ። አሁን ያ ጀግንነት ከሆነ እነዚህ ማፊያዎቹም አላቸው፣ አይስስም አለው። ሰው ያርዳል፣ ምላስ ይቆርጣል። ሰው በ cage ውስጥ አድርጎ እያሳየ like ነው እንደ ባዛር እያሳየ ያቃጥላል። እሱን ጀግንነት ካልከው ጀግንነት ነበራችሁ። ያ ግን ጀግንነት ሽፍታነት ነው፣ ወመኔነት ነው። እንዴት እድሜ አይመክራችሁም?
ትልልቅ ሰው ሆናችሁ፣ አባት ሆናችሁ፣ የስንት ልጅ እንትን ሆናችሁ፣ ጓደኞቻችሁን በየቦታው ደመከልብ አድርጋችሁ ጥላችሁ ዛሬም መታችሁ ስለ ትላንትናው ጀብዳችሁ ታወራላችሁ። ማፈሪያ ናችሁ ነው። Shut up። ይህ አሰራር ጸረ ማርክሲስት ከመሆንም በላይ ከፓርቲ የፖለቲካ አቋም አንጻር ህገወጥ ነው። እሱን ተው። ምክንያቱም መላው የፓርቲና መላው የወጣት ክንፍ በዲሞክራሲያዊ ውይይት የተስማሙበትን አንድ የፖለቲካ አቋም ካለ ጊዜያዊ ወታደራዊ መንግስት ጋር የህብረት ግንባር መፍጠር የሚለው ነበር። ካለ like ነው እንግዲህ ተስማምተናል ግንባር እንፍጠር ብለን፣ እናንተ ግን በሌላ መስመር ወሰዳችሁት ነው። ግንባሩ ያልተቋቋመው በፓርቲው ጥፋት ብቻ ነው ብልም የፓርቲው አመራር ምንም አይነት ቅስቀሳና ፕሮፓጋንዳ እንዲደረግ ስላላደረገ በኃላፊነት ይጠየቃል በማለት በክሊኩ ላይ ያቀረበውን ክስ በርዕዮተ ዓለምና የድርጅት መሪዎች አንጻር የነበራቸውን ልዩነት ከላይ እንዳሰፈርነው አስረድቷል። እኔ ማለት መጽሐፍ አትጻፉ፣ ፕሮግራም አትስሩ። እኔ እውነቴን ነው የምላችሁ። እኔ መንግስት ብሆን ዘምትባችኋል ማለት ጓዳችሁ ውስጥ ኪሳችሁ ውስጥ ምናምን ነው የምገባው። ምክንያቱም ትላንት አበላሽታችሁ ዛሬም ትላንትናው ሳይጸጽታችሁ ዛሬም ወጣት ልማገድ ብትሉ በእድሜ ጸጋ ምናምን ተደብቃችሁ ማለት ለሽማግሌም ተብሎ መተው የለበትም። ባለጌ ባለጌ ነው፣ በቃ እድሜ የለውም፣ መቀጣት አለበት። እና shut up ማለት አስጨርሳችኋል። ይሄ 10,000 ወጣት ጨረሰ ተብሎ የደርግ ሰዎች የታሰሩት እናንተ ነበራችሁ። ከያላችሁበት ሀገር ተለቅማችሁ መታችሁ እስር ቤት መግባት ያለባችሁ like ነው። የሆነ ያልፈጸማችሁት የእስር ቅጣት አለባችሁ። ወደኋላ like ነው በይደር ማለት በይርጋ ማያልፍ ታውቃላችሁ። በይርጋ ማያልፍ ኢህአፓ ውስጥ በዛ ዘመን ሆናችሁ ውሳኔ decision makers ከነበራችሁና ህይወት ካላችሁ you got like you deserve the prison if you don't shut up። እኔ እንደሚመስለኝ ነው። ምክንያቱም ተጠያቂ ናችሁ። ትውልድ አስጨርሳችኋል። ይሄ የሰው ምስክርነት አይደለም። ይሄ ትክክለኛ መረጃ ከሆነ የራሱ የብርሃነ መስቀል ምስክርነት ነው። You're condemned, you deserve it, like ነው even though he's not excusable። እሱም like ነው ይቅር ሊባል የማይ ቢሆን እስር ይገባቸዋል። እድሜ 80 ዓመት 90 ምናምን ዓመት ይያዛል። እነ ዋይቲ በልጀር የሚባሉ ማፊያዎች አሉ አይደለም? ካረጁ በኋላ የተያዙ፣ ካረጃችሁም በኋላ ተይዛችሁ እስር ቤት መግባት ያለባችሁ ነው ይመስለኝ። እናንተ ባለጌ ናችኋል። ሰው አስጨርሳችኋል። ወጣት ማግዳችኋል። እና አትጸጸቱም ደግሞ። Regret የለም፣ remorse የለም። ደርግ ጨረሰን ነው፣ ተታለልን ነው፣ ለሀገር ነበር ነው፣ ውሸት ነው፣ ለሀገር አልነበረም። ለራሳችሁ ለሆዳችሁ ስትሉ ነበር። ኢትዮጵያ ውስጥ ትክክለኛ መንግስት ከመጣ you're accountable. It doesn't matter which capital city you are in, you'll be extradited, I believe so. Shut the fuck up. ተከሳሹና ጌታቸው ማሩ ከማዕከላዊ ኮሚቴ አባልነት ከተወገዱ ወይንም በእንግሊዝኛው suspend ከተደረጉ በኋላ ከአመራሩ የሚለዩባቸውን የፖለቲካ አቋሞች በፓርቲ ውስጣዊ ጋዜጣ ለማውጣት እንዲፈቀድላቸው ጠይቀው ከክሊኩ የተሰጣቸው መልስ ክሊኩ ለበታች አካሎች ያስተላለፈውን የሽብር እርምጃ ለማክሸፍ የወሰዱትን እርምጃ ተከሳሹ ያስረዳውን ቀጥለን አስፍረናል ይላል። እንግዲህ ተከሳሹና ጌታቸው ማሩ፣ ትንሽ ሀሳቡ ስላልገባኝ ልድገመው። ተከሳሹና ጌታቸው ማሩ ከማዕከላዊ ኮሚቴ አባልነት ከተወገዱ፣ suspend ከተደረጉ በኋላ ከአመራሩ የሚለይባቸውን የፖለቲካ አቋሞች በፓርቲ ውስጣዊ ጋዜጣ ለማውጣት እንዲፈቀድላቸው። የሚገርም እኮ ነው። አሁን እሺ እንደዚህ ብለህ ከሳቸው፣ ከዛ ደግሞ መልሰህ የፓርቲ ውስጣዊ ጋዜጣ አለና ልዩነቴን በፓርቲው ጋዜጣ ላይ ላወጣ ብለህ መጠየቅ ምን? እኔ በእውነት ማለት በምን አይነት አእምሮ እያሰበ እንደዚህ እንደሚያደርግ ለመረዳት ያቅተኛል። Like ነው እነዚህ ሰዎች የሰውን የአባላቸውን አምኗቸው የመጣውን ሰው ደም ደመከልብ ለማድረግና ሀገር ፍጅት ውስጥ ለማስገባት ፈቅደው የወሰኑ ሰዎች ጋር በቃ አልፈልግም ብለን ልክ ልካቸውን ነግረህ ስትጨርስ ግን ልዩነቴን በፓርቲ ወረቀት ላይ እንዳወጣ ይፈቀድልኝ ብለህ ጥያቄ ማቅረብ ምን እኔ እንዴት ብዬ እንደምመልሰው እንዴት ትረዱታላችሁ? እኔ አላቅም፣ ገርሞኛል። እንዲፈቀድላቸው ጠይቀው ከ clique ኡ የተሰጣቸው እና clique ኡ ደግሞ መልስ ሰጠ ነው። Clique ኡ ለበታች አባሎች አካሎች ያስተላለፈውን የሽብር እርምጃ ለማክሸፍ የወሰዱትን እርምጃ ተከሳሹ ያስረዳውን ቀጥለን እና ደግሞ ከዚህ ጋር ተያይዞ መሰለኝ አንደኛ ልዩነታችንን በጋዜጣ እንድናወጣ ይፈቀድልን፣ ሁለተኛ ደግሞ የሽብር እርምጃ already ነስቷል። እሱን ለማክሸፍ ጌታቸው ማሩና ብርሃነ መስቀል ያደረጉትን ሙከራ ቀጥለን እናቀርባለን ነው የሚለው። እንግዲህ በ clique ኡ አነሳሽነትና blackmail ማዕከላዊ ኮሚቴው እኛን ጌታቸው ማሩና እኔን ከፓርቲዎች፣ እኔን ማለት ነው እንግዲህ ብርሃነ መስቀል ነው፣ ከፓርቲ ኮሚቴዎች ለማግለል ሲወስን የምናቀርባቸውን ክርክሮች በጥሞና ካለማዳመጡ ሌላ ከአመራሩ የምንለይባቸውን አቋሞች በፓርቲው ውስጣዊ ጋዜጣ ላይ በአስቸኳይ ለመግለጽ መብታችን እንዲጠበቅልን ሳመለክት ማዕከላዊ ኮሚቴው በጥቅል ምንም መልስ ባይሰጠኝም ሶስት ሰዎች መልስ ሰጥተውኝ ነበር። አንደኛ ተስፋዬ ደበሳይ ትችላለህ ሲል፣ ሁለተኛው ሳሙኤል አለማየሁ ማንኛውም የቀኝ አቋም rightist በፓርቲ ውስጥ ጋዜጣም ቢሆን ሊነዛ አይገባውም ሲል፣ ሶስተኛ ዘሩ ክሸን በጽሁፍ ላይ ማዕከላዊ ኮሚቴውን ምስጢር ልታወጣ አትችልም አሉኝ። እንግዲህ እንደሚመስለው ተስፋዬ ደበሳይ የሆነ ይራራለታል፣ የሆነ እንግዲህ passion ምንድን ነው compassion ያለው ይመስላል እንትና ለብርሃን ላይ ነው rightist የሚለው። አሁን እንግዲህ እንትን ነው ብርሃነ መስቀል like ነው national ብሔራዊ ዴሞክራሲያዊ አብዮት እና ሊበራል ዴሞክራሲ የተምታቱበት ነው የሚመስል። Rightist ነው እያለው ነው። አሁን ማን ነው ስሙ? ይሄ ሁለተኛው ሳሙኤል አለማየሁ የሚባለው አላውቀውም። እንግዲህ ወይ መልሰን እንትናን እንጠይቀዋለን፣ ChatGPT Copilot እንጠይቀዋለን። አሁን እንኳን time የለኝ ጊዜውን ውስጥ። ሳሙኤል አለማየሁ የሚባለው rightist ነህ እያለው ነው። Like ነው ምንድነህ ብርሃነ መስቀል የተምታታበት ይመስላል። የአይ like ነው ሶሻሊስት ነኝ ይላል እንጂ ሊበራል ዴሞክራት ነው። ሊበራል ዴሞክራት ከሆንክ አብዮታዊ ፓርቲ ማቋቋም የለብም፣ እዛ ውስጥ መግባት የለብም። ይሄን ልዩነት አልጠራለትም ነው ወይም አውቆ ነው፣ ግራ ነው የሚገባችሁ። በቃ ምትትትት ያለ ነገር አለ። Rightist ነህ አለው like ነው this is almost as equal as a death sentence በሶሻሊዝም ውስጥ። የቀኝ ክንፈኛ ነህ፣ ተራማጅ አይደለህም ማለት ወግ አጥባቂ ነህ። This is a death sentence። እና ተስፋዬ ማለት ነው ያኛው ትችላለህ ይለዋል። ተስፋዬ ደበሳይ ዘሩ ክሸን ሚስጥር ታወጣለህ ይለዋል። ይሄኛው ሳሙኤል አለማየሁ ደግሞ አንተ rightist ነህ አሉኝ። እነዚህም አቋሞች ለእኔ በቂ ምልክቶች ነበሩ። ስለዚህ አትችልም ነው። ይኸውም አንደኛ ተስፋዬ ትችላለህ ቢለኝም በቴክኒካዊ ምክንያት እያሳበቡ ጽሁፍ ከማተሚያ ቤት እንዳይወጣ ሊያደርጉ እንደሚችሉ፣ ሁለተኛ የክሊኩ መሪ ዘሩ ክሸን የማዕከላዊ ኮሚቴ ምስጢር አለበት በሚል ሰበብ በተለይ ድርጅታችን መተዳደሪያ ደንብና ሌሎች የማርክሲስታዊ ሌኒናዊ ድርጅት መርሆች እንዴት ከክሊኩ እንደተጣሉና የማዕከላዊ ኮሚቴው ብዙሃን በዝምታ ተባባሪ እንደመሆኑ በመዘርዘር የማቀርባቸውን ማስረጃዎች ለማዳፈን እንደፈለገ፣ ሳሙኤል አለማየሁም ቢሆን ከፓርቲው አመራር የምለይባቸውን የፖለቲካ አቋሞች የቀኝ አቋሞች ናቸው በማለት ለፓርቲ አባሎች እንዳይገለጹ ማድረግ እንደፈለገ ተገነዘብኩ ነው። እኔ እንጃ like ነው የሆነ የሚያሳዝን ልጅ ነው ምንድን ነው የሚባለው? የሀገራችን ድክመት ነው። እኔ የሀገራችን ድክመት ነው የምላችሁ። እንግዲህ እኔ አሁን ሳየው ዝም ብለህ ስታዩት ማለት ምንድን ነው ድብልቅልቅ ያለ ስሜት ነው የሚሰጣችሁ። አንዴ ያናዳችኋል፣ አንዴ ደግሞ ያስደስታል። እንደዚህ አይነት ነው እና የሀገራችን የፖለቲካ ስርዓት መንግስት ደካማ በመሆኑ የመጣ ነገር ይመስላል። ገብቷችኋል? Like ነው እንደሚመስለው like ነው እንትና ብርሃነ መስቀል እንትን ነው የፖለቲካ እንትኑ ዘውጉን ራሱ አለየም። የት ነህ? ቀኝ ነው እኮ ይሄ አሁን like ነው ሶሻሊስት ነኝ ይላል። የቀኝ ሀሳብ ነው የሚያራምደው። Like ነው party system ራሳቸው እነሱም የቀኝ ሀሳብ እኮ ነው የሚያራምዱት። ለምን መሰላችሁ? ኢህአፓ የሚባል ፓርቲ እዚህ ጋር፣ መኢሶን የሚባል ንቅናቄ እዚህ ጋር፣ ደርግ የሚባል አይቻልም ነው። ይሄንን እንዴት ነው የምታራምዱ? እንዴት ነው የሚታረቅላችሁ? ወይም ብሔራዊ ዴሞክራሲያዊ አብዮት አልገባችሁም፣ ወይም ይሄንን ድንግርግር በመፍጠር ረብሻ መፍጠር ፈልጋችኋል። እና anyway ጥያቄው ራሱ በጣም naive የሆነ በዚህ መልኩ ተጣልቶ፣ በዚህ መልኩ ተኳኖ፣ ደም አለባችሁ ብሎ በማያወላዳ መልኩ ከሷቸው፣ ከዛ በፓርቲው እንትን ላይ ልጻፍ ይፈቀድልኝ ብሎ እና ምንም ምክንያት ያቀርቡ፣ ቀኝ ስለሆንክ ነው ይበሉት፣ ሚስጥር ታወጣለህ ይበሉት፣ ወይንም ደግሞ አውቀው እሺ ብለው ከዛ በኋላ በቴክኒክ በምንድነው በቢሮክራሲ ይከልክሉት፣ ሌላ ጉዳይ ሆኖ መጠየቁ ግን የሚገርም ነው። ስለዚህም ጌታቸው ማሩና እኔ አቋማችንን በፓርቲው አመራር እንዲታተምልና በፓርቲ ውስጥ እንዲሰራጭልን ለክሊኩ እንሰጥ ወይስ አንስጥ በማለት ከፓርቲው ከወጣን በኋላ ስንወያይ ክሊኩ አቋማችንን ሳንሱር ለማድረግ ካልፈለገ በስተቀር አንድ የማተሚያ መሳሪያና አደፍርስ ይሉታል መሰለኝ ማተሚያ መሳሪያው ወረቀቶች እና እንዲሰጠን ከመጠየቅ በስተቀር በመስጠት የለብንም የሚል፣ ጽሁፋችንን መስጠት የለብንም የሚል አቋም ስለያዝክ ተለያየን። ስለዚህ ጽሁፍ ጽፈን አትሙት ብለን ከሰጠናቸው ነው አይሆንም ነው፣ አናምናቸውም። ማተሚያ ቤቱ ራሱ process ኡ አትሞት genuinely distribute ያደርገዋል ብለን ስለማናምን አደፍርስ ስጡን፣ ሲያትም ያደፈርሳል መሰለኝ፣ ለዛ መሰለኝ አደፍርስ የሚሉት። አንድ አደፍርስ ስጡን። እንትኑ ምናልባት እንትን አይመስልም፣ የልጅ ነገር እንዳይሆን እንጂ የንብረት ክፍፍል ማተሚያ እንዴት ነው ማተሚያ ስጡን የምትል? እንደዚህ አድርጋችሁ ወቅሳችሁ። ጌታቸው ሰፊ ጽሑፍ አዘጋጅቶ ቢሰጣቸው ጽሑፉን ከማፈናቸው ሌላ እሱንም አሰሩት። በኋላም ስለጠፋ እነርሱ የገደሉት ይመስለኛል ይላል። እንግዲህ ጌታቸው ደግሞ እንደዚህ ከተባባሉ በኋላ በኋላ ላይ ረጅም ጽሑፍ ጽፎ ሰጣቸው። ግን ሲሰጣቸው ጽሑፉን ከማፈናቸውም ሌላ እሱንም አሰሩት ይላል። ጽሑፉን ማፈን ብቻ አይደለም እሱንም አሰሩት። በኋላም ስለጠፋ እነርሱ የገደሉት ይመስለኛል። ጠፋ ነው እንግዲህ ጌታቸው ያው በኋላ ላይ እንግዲህ እንደሚባለው ሊያመልጥ ሲል ደርግ የተደበቀበት ቤት ሰፈር ደርሶ የተለያየ ነው አይደለ ሪፖርት የሚያቀርቡላችሁ፣ ማለት አሰሩት። ማሰራቸውን ይስማማሉ፣ ግን አልገደልነውም ነው like ነው፣ ሆን ብለን ሳይሆን የገደልነው። አንዳንዶቹ ደርግ ሊፈትሽ ሲመጣ ያንን ቤት ይዘውት ሊወጡ ካሉ ችግር ነው፣ like ነው የታሰረ ሰው እንዴት አድርገው ይዘውት ይወጣሉ? ትተውት ከሄዱ ደርግ ከያዘው ሚስጥር ሊያስወጣው ነው። ስለዚህ በቃ አስቸጋሪ ነው ብለው ገደሉት ነው የሚባለው። አንዳንዶቹ ደግሞ እሱ አመልጣለሁ ብሎ ሲሮጥ እንደገደሉት የተለያየ ነገር ይላሉ። ግን ያው ኢህአፓ ነው የገደለው የሚታወቀው። በእኔ በኩል አቋሜን በጽሁፍ ለመግለጽ የተፈጠረውን አጣዳፊ የፖለቲካ ሁኔታና በኋላም የተፈጠረውን ከባድ የጸጥታ ችግር ስላላመቸኝ በሌሎች ጉዳዮች ላይ ማተኮር ተገደድኩ። ጽሁፍ አልሰጠውም ነው። ግን እንደምታዩት ማለት የሆነ ድብልቅልቅ ያለ ከልጅነት ወይንም ካጉል ብልጣብልጥነት ወይንም ከምናምን የሚመጣ ነገር ታያላችሁ። ከዛ ባሻገር ግን squarely ኢህአፓ ክሊክ የተባለው ዋናው የኢህአፓው አካል ልክ እንደ መኢሶኑ ተራ ወንጀለኛ ወንበዴ ቡድን ነበር። በእንትን ስም ለስልጣን በህዝብ ስም ለነፃነት ስም still እንደዛ ነው የሚያወሩት ነው እነዚህ ሰዎች። እና እኔ ስርዓት መያዝ ያለባቸው ይመስለኛል። መንግስት እንግዲህ ቀልብ ገዝቶ ዴሞክራሲያዊ መሆን ካልቻለ ማለት ነው። ጥር 17 ቀን 1969 ዓ.ም ከፓርቲው እንግዲህ ስለዚህ ስላልቻልኩ ይላል። እኔ ማለት እኔ ግን ጽሁፍ አልሰጠውም፣ ምክንያቱም በቃ የጸጥታ ሁኔታ እርጋታ አልፈጠረልኝም። ስለዚህ ትኩረቴን ሌላ ነገር ላይ ያደረግኩኝ ጽሁፍ አልሰጠውም ይላል። ጥር 17 ቀን 1969 ዓ.ም ከፓርቲ ኮሚቴዎች ከተገለልን በኋላ በማዕከላዊ ኮሚቴ ውሳኔ መሰረት በእኔ በኩል ክሊኩ ካስቀመጠኝ ቦታ ማለትም ከ70 ደረጃ አካባቢ በመሰወር ግንኙነት አቋረጥኩ ይላል። እንግዲህ 70 ደረጃ አካባቢ አስቀመጡኝ ነው የሚለው። እዚህ አራት ኪሎ ማለት ራስ መኮንን ድልድይ አካባቢ 70 ደረጃ ቴዲ ማለት 70 ደረጃ ታውቁታላችሁ። እዛ አስቀመጡኝ እና ጠፋሁ። ከዚህም በኋላ ዋናው ተግባሬ የእርማት ንቅናቄውን ማስፋፋት ሲሆን ከጥር 18 ቀን 1969 ዓ.ም ጀምሮ ክሊኩ ሊወስዳቸው ያቀዳቸውን ፋሽስታዊ የግድያና የኃይል እርምጃዎች መቃወምና በተግባርም ማክሸፍ ነበር ነው። ብቻ ነው ተሰወረ። እንግዲህ የራስ apparatus ከሌለ፣ ፓርቲ ከሌለ፣ ከራስ ሰዎች ጋር ተጋጭተህ ስንት ሚስጥርህን፣ ባህሪህን፣ ምንነትን everything ከሚያውቁ ሰዎች ጋር እንዴት እንደመጣለት እኔ ግራ ሊገባኝ ይገባ ማለት ምን ሆኖ ነው? ለምን በቃ like ነው በደርግ ካመንክ እና እኔ ምናልባት ዋስትና ይሰጠኛል ብለህ ካሰብክ ለምን ሄደህ እጅን አትሰጠው? ካልሆነ ለምን ሀገር ጥለህ አትጠፋም? አትችለውም ነው እኮ really ፖለቲኩን አንተ ብቻህን ተዋግተህ ትችለዋለህ ይሆናል። ከዚህም በኋላ ዋናው ተግባር የእርማት ንቅናቄውንና እንግዲህ ከኢህአፓ ጋር ራሱ ግጭት ጀመረ ማለት ነው ራሱ። በዚህም አቅጣጫ ጥር 18 ወይም 19 ቀን 1969 ዓ.ም. የአዲስ አበባ interzonal ኮሚቴ ለአዲስ አበባ ፓርቲ መዋቅር ያስተላለፈው ፋሽስታዊ መረጃ መመሪያ ደረሰኝ ነው። መመሪያው የደረሰኝም ከእርማት ንቅናቄ መስራች አንዱ የሆነው በክሪ፣ አባቱን የኮድ ስሙን የረሳሁት፣ የአዲስ አበባ ዞን ዋና ኮሚቴ ጸሐፊ ስለነበር በእርሱ አማካኝነት ነበር። ስለዚህ የመለመላቸው አባላቶች ነበሩት። እንግዲህ አንዱ በክሪ የሚባለው የተወሰነውን ውሳኔ አምጥቶ ሰጠኝ ነው። መመሪያው የሚለው ባንዳዎች በሙሉ ጠቋሚዎች ሆነዋልና ማንኛውም ባንዳ አደገኛ ነው ወይስ አይደለም ሳትሉ በሁሉም ላይ እርምጃ ውሰዱባቸው የሚል ነበር። ስለዚህ ከውስጥ ወጥተው like ነው። አሁን ለምሳሌ እሱ ጠፍቷል፣ ከተገኘ እሱም ይመታ እንግዲህ ማለት ጀምረዋል ማለት ነው። ይህም መመሪያ ፋሽስታዊና ጸረሰብ ከመሆኑም ሌላ ፊት በነበረኝ ጥርጣሬ ላይ ክሊኩ አንድ አይነት ኩዴታ ውስጥ ፓርቲውን ሊጨምረው ይፈልጋል የሚል ተጨማሪ ምልክት ስላመሰለኝ በከፍተኛ ደረጃ ተመለከትኩት። ስለሆነም የእርማት ንቅናቄው አባሎች በሙሉ ይህንን መመሪያ መቃወም፣ በፓርቲውና በወጣት ክንፍ ውስጥ ቅስቀሳ እንዳያካሂዱና መመሪያው በስራ እንዳይተረጎም የተቻለውን ያህል የማደናቀፍ እርምጃ እንዲወስዱ ጌታቸው ማሩና ሌሎቻችን ተስማማን። በእርግጥም በዞን 1 አካባቢ፣ መርካቶ አካባቢ ማለት ነው፣ መመሪያው በመሰረቱ በጽሁፍ ላይ እንዳሰፈረ ቀረ። በተጨማሪም እንዳይሰፍር ቀረ ነው፣ እንደሰፈረ ቀረ ነው። እንግዲህ መርካቶ አካባቢ ደረሰ ነው መሰለኝ መመሪያው፣ ባንዳ ከኢህአፓ የከዳ ሰው ካገኛችሁ ምቱት የሚለው ማለት ነው። በተጨማሪም የዞን 1 ኮሚቴ በይፋ ለፓርቲው አመራር በጽሁፍ ስሞታ ስላቀረበና በተጨማሪም ከፓርቲው ብዙ ተቃውሞ ስለመጣ ፖሊት ቢሮ መመሪያውን አናውቀውም በሚል ሰበብ የ interzonal ኮሚቴውን አሳልፎ ሰጠ። Okay፣ ስለዚህ I think ለማክሸፍ ሲሯሯጡ መርካቶ አካባቢ ይህንን እርምጃ አንቀበለውም ብሎ የፓርቲው እዛ አካባቢ ያለው interzonal ምናምን የሚሏቸው እንግዲህ ተቃውሞ አነሱ ነው። እና ተቃውሞ ሲያነሱ ፖሊት ቢሮ ምን ማለት ጀመረ? እኔ መመሪያ አልሰጠውም፣ ስለዚህ like ነው መመሪያ ከኔ በጽሁፍ የወጣ የለም ብሎ የ interzonal መሪውን አሳልፎ ሰጠ። እነሱ ናቸው በራሳቸው ፈቃድ ያሉት እንጂ ከኔ የመጣ ትዕዛዝ የለም ብሎ ቆረጠው ማለት ነው። እንትኑ like ነው ያው እንግዲህ የአመፅ ቡድን ነው። መመሪያው እንዲነሳ አደረገ። ከዚህም በላይ የነበረው ተቃውሞ ስላስደነገጣቸው ተስፋዬ ደበሳይና ግርማቸው፣ የአባቱን ስም የማላውቀው፣ ዞን ኮሚቴና ዞን defense ኮሚቴዎች እየወረዱ ማስፈራራት ጭምር ለማብራራት ሞከሩ። ቢሆንም በዚህ መመሪያ መሰረት በየትምህርት ቤቱ የተወሰዱ ያህል እርምጃዎች ከፍተኛ ግፍና ጉዳት እንደተፈጸመ የታወቀ ነው። ስለዚህ ኢህአፓ ቀጠለበት ነው እንግዲህ፣ ፈልጓል ነው ጠብ እንዲነሳ መልእክት ይልካል፣ ተጋደሉ ይላል። ምንድን ነው ተጋደሉ አልክ ብለው ደግሞ አንዳንዶቹ ጥያቄ ሲያነሱበት እኔ አላልኩም ይላል። ሌሎች ሌሎች ሲገሉ ደግሞ ብራቮ ይላል፣ ወዘተ ወዘተ። አውቆ ትርምስምስ ፈጠረ። የፈለገው እሱ ያችን የፓርቲ መዋቅር ተጠቅሞ ሀገር ማመስና በዛ ሂደት ወደ ስልጣን መምጣት ነው። እንደምታዩት ግን የብርሃነ መስቀልም እንደዚህ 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 ይላል ነው አይደለም? Like ነው እንደምታዩት አጓጉል ነው። ራሱን አጓጉል risk ውስጥ ከተተ። ከነሱ የተሻለ የሚያስብ ቢሆንም ግን ያም ቢሆን ስለወረደ ሊሆን ይችላል እንደዛ እንደሚያስበው ወዘተ ወዘተ። ይህን ይመስላል እንግዲህ ይሄ ነው የሀገራችን ታሪክ። ግን መማር ያለብን ነገር ትልቁ ነገር መርህ አልባ የስልጣን ትግል በማድረግ ነው የምንታወቀው። ያ ማቆም አለብን ነው። እንግዲህ ይሄ ስምንተኛው ነው። ስለሰማችሁኝ አመሰግናለሁ። Hopefully በዘጠነኛው እንገናኛለን። መልካም ጊዜ።